ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ባላችሁበት ሰላማችሁ ይብዛ። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ ቤተሰብ የሆኑ ነባሮች ደግሞ like እና share በማድረግ እንግዲህ አበረታቱኝ ማለት ነው። ዛሬ እንግዲህ በተወዳጁና በልብ አንጠልጣዩ በኖላዊ ድራማ በክፍል 72 መተናል ማለት ነው። እንግዲህ ሀንዬ ዝምታዋን እንግዲህ ሰብራለች ማለት ነው። እርግብ ላይ እንግዲህ ጣቷን ቀስራባት እርግብ አሁን ላይ እያደረገችው ያለው ነገር ልክ አይደለምና ያው በይፋ እንግዲህ ለሀና የተገለጠላት ጥቅም ፍለጋ እንደመጣችና ብዙ የተቀነባበረ ሴራ እንዳለባት እንግዲህ አሁን ላይ እንግዲህ ሀንዬ ደርሳባታለች ማለት ነው። ወይዘሮ ሜላት እንግዲህ እንደሚታወቀው ያው የመጋረጃ ሱቅ እንግዲህ ትልቅ በራሷ ስም በእርግብ ስም እንግዲህ ተከፍቶላት እንግዲህ ስራዋ ላይ ተፍ ተፍ እያለች ትገኛለች ማለት ነው። እናም እንግዲህ አሁን ላይ ሰላምና ምናሴ የሀናን ፎቶ እንግዲህ መስቀሉን አርጋ ካዩ በኋላ በተለይ ምናሴ ለእርግብ እንግዲህ ሰላም አልሰጣትም ማለት ነው። ያየው እውነት ስላለ ያ እውነት መጽዳትና clear መሆን ስለሚፈልግ ብዙ ጥያቄዎች ፈጥሮበታል። ድሮም እንግዲህ ሀና እንደማትዋሽ ያቅ ነበረ። ነገር ግን ያ እንግዲህ በዲኤንኤ ምርመራ በተቀነባበረው የውሸት ሴራ እርግብ ልጁና ሀና ልጅ አይደለችም ሲባል እጅጉን በጣም እንግዲህ ሰው ሆኖ የማይሳሳት የለም እንደው መስሏት ከሆነ እንዲሁም ደግሞ ሀና ችግር ውስጥ ስለነበረችና እውነትም እንደው ሳንቲም ፈልጋ ከሆነም ብለው ትክክል ባልሆነ አመለካከት ነበረ ያዩዋት ማለት ነው። አሁን ላይ ግን ምናሴ ትልቅ ጥያቄ ፈጥሮበታል። ከእናቱም ጋር ሆነ ከሁሉም ጋር አሁን ላይ እንግዲህ እውነታው ምንድን ነው የሚለውን ነገር ትክክለኛ ልጅ ማን ነው፣ እርግብ ናት ሀና ነች የሚለው ነገር ጥያቄ ስለፈጠረበት አሁን ላይ ከእናቱም ተገሎ ይታያል ማለት ነው። እንግዲህ ሰላምዬ ከእናቷ ጋር ሰላምን አውርዳለች ማለት ነው። እሱም ሀና እንግዲህ በነ ወይዘሮ ሚላት ቤት እንደፈለገች መውጣትና መግባት በፈለገችበት ሰዓት እንድትመጣ ነፃነት እንዲሰጣት እንግዲህ በእናቷ ዘንድ ለምናት እንግዲህ ነፃነቷን አሳውዣላታለች ማለት ነው። ያን ተመልክቶ እንግዲህ በጣም ደስተኛ ነች ሰላምዬ ማለት ነው። እንግዲህ ድንብላል እንግዲህ ለወይዘሮ ሚላት ልትነግራት ያለውን እውነት እንግዲህ ነገራቶቹ ባለመመቻቸት እንዲሁም ደግሞ ዛቻ ፍራቻም ስለነበረባት ድንብላል ያው እንግዲህ አንዴ ሰላምዬም አንዴ ደግሞ ሀናም እየመጡ እንግዲህ ወሬውን አስቋርጠዋታል ማለት ነው። እናም እንግዲህ አሁን ላይ ባዩሽ እንግዲህ ወደነ ወይዘሮ ሜላትን ቤት አምርታለች ማለት ነው። እርግብ እንግዲህ አሁን ላይ በተምቹ እጅጉን በጣም በፍቅሩ ተማርካለች ማለት ነው። አልፎም እንግዲህ ለእናቷ ጓደኛ እንዳላት ከሀገረ አሜሪካን የመጣ ፍቅረኛ እንዳላት እንግዲህ ለእናቷ ለወይዘሮ ሜላት እርግብ ተናግራለች። ወይዘሮ ሜላትም እንግዲህ ይህንማ አምጥተሽ ልታሳየኝና ልታስተዋውቅኝ ይገባል ብላለች። ልጄን ያማለለውን ሰውማ ማወቅ አለብኝ፣ ይሄ ትዕዛዝም ጭምር ነው ብላ እንግዲህ ወይዘሮ ሜላት እንግዲህ እርግብ ጓደኛዋን አምታ እንድታሳውቃት እንግዲህ እንድታስተዋውቃት አዛታለች ማለት ነው። ተምቹ እንግዲህ የሌለ እየቀለደባት ነው የፈለጉት ግብ ላይ እስኪደርስ ማለት ነው። እንግዲህ እርግብዬም ወዶኛል አፍቅሮኛል ብላ እንግዲህ የሌለ ዓለም ውስጥ ትገኛለች ማለት ነው። አልፎም እንግዲህ ለእናቷም ተናግራለች ማለት ነው። እናትየዋም ወደ ቤት አምታ መተዋወቅ አለብኝ በማለት አዛታለች ማለት ነው። ድንብላል እንግዲህ ከቤት ወጥታ ለመጥፋትም አስባ እንግዲህ ልብሷን ፌስታሏን እንግዲህ ተያዝ አድርጋ ስትወጣ እንግዲህ ባዩሽ አግኝታ መልሳታለች ማለት ነው። እናም ከዚህ ቤት ውስጥ እኔ ሳልልሽ ንቅንቅ ብላታለች ማለት ነው። እናም እንግዲህ እርግብና ወይዘሮ ባዩሽ እንግዲህ አንዳንድ ወሬዎችን ያወራሉ። እርግብ በባለፈው እንግዲህ የሳጥኑን ልብስ እንዳለ ዝርክርክ አርጋ ወጥታ እንግዲህ እቃ ስትፈልግ ነበረ። በዛ ውስጥ ያገኘችው ለምናሴና ለሰላምዬ በስማቸው ሁለት ሁለት ቤት እንዳላቸው ማንም የማያውቀውን እንግዲህ እርግብ ለመጀመሪያ ጊዜ አውቃለች ማለት ነው። ይህንን ነገር እንግዲህ ለባዩሽ ስትነግራት ባዩሽም በእሷ ስም በልጆቹ ስም ቤት እንዳላቸው ታውቃለች። ነገር ግን በልጆች ስም መሆኑ ቤቱን አታውቅምና ለካ በቃ ሜላት እየደበቀችኝ ነው ማለት ነው እያለች እንግዲህ ወይዘሮ ባዩሽም እጅጉን በጣም ተናዳባታለች። እና እንግዲህ ወይዘሮ ባዩሽ ሚስጥሯን ታካፍላታለች ለወይዘሮ ባዩሽ ማለት ነው። እንግዲህ ልጆቹ እርግብን እንዳገለሏትና የእርግብን እህትነት እንዳልተቀበሉ ስትናገርም ነበረ። እናም እንግዲህ አሁን ላይ በዛ የተነሳ እርግብም እንግዲህ እያመሸች እየጠጣች ሁሉ ነው የምትመጣው በማለት ለባዩሽ ትናገራለች። ባዩሽ እርግብ ማምሸቷን እንዲሁም ደግሞ መጠጥ መጀመሯን አታውቅምና እጅጉን በጣም ተናዳም ተመልክተናታል ማለት ነው። እናም እንግዲህ ከቤት ለቅቄ መውጣት አለብኝ እያለችኝም ነው ስትል ባዩሽ እንግዲህ እዚህ ቤት የመጣችው ለምን እንደሆን እረሳች እንዲህ ብላ በጣም ተናዳባትም ተመልክተናታል ማለት ነው። እና ምን አሰብሽ ታዲያ ሜሉ ስትላት እኔማ እንግዲህ እሷ እምቢ ካለች እና ካልፈለገች ያው በስሟ አንዱን ቤት አድርጌላት እዛ አንዱን ቤት ሰጥቻ ትኖራለች ስትልም እንግዲህ ተናግራለች ማለት ነው። ባዩሽ እጅጉን በጣም ደስ ተሰኝታለች። እናም እንግዲህ እርግብ እንግዲህ በምናሴ ስምና በሰላምዬ ስም ሁለት ሁለት ቤት እንዳለ ስለነገረቻት ያንንም ለማጣራት ለእርግብ ቤት ከሰጠሽ ሌሎቹሳ ሰላም ዝም ትልሻለች ወይ ምናሴስ ስትላት እንግዲህ ሜላት ለምን እንደሆን ባይታወቅም በእነሱ ስም እንግዲህ ቤት እንዳለ ለወይዘሮ ባዩሽ ደብቃታለች፣ አልነገረቻትም ማለት ነው። ባዩሽም እንግዲህ እጅጉን በጣም ርር ድብን ስትልም እንግዲህ ተመልክተናታል ማለት ነው። ይህንን ሚስጥር እንግዲህ ማንም ሳይሆን የሚያውቀው እርግብ ብቻ ነች። እሱም እንግዲህ እቃዎቹን ስትፈትሽ ነበረ ማለት ነው። እናም እንግዲህ ሰላምዬ እንግዲህ እንዴት እንደሆነ ባላቅም ወደ ሱቋ ቦታ ስራ ቦታዋ እርግብ ጋር ትሄድና የሌለ በፈገግታ እጅጉን በጣም ደስ ተሰኝታ እንግዲህ እርግብን ሰላም ስትላት ነበረ። እናም እንግዲህ እርግብም በጣም ደስ ብሏት እንዴት መጣሽ ምናምን ነገር በማለትም ጠይቃት ነበር። እኛ ፊት ነስተንሽ እያስከፋንሽ ስለሆነ ነው አይደለ አምሽተሽ መምጣት የጀመርሽው፣ ይቅርበኝ ይቅርታ በማለትም እንግዲህ ሰላምዬ ይቅርታ ብላታለች እርግብን ማለት ነው። እናም እንግዲህ በዛ መሀል እንግዲህ ለነሱ ቤት እንዳላቸው እርግብ ትነግራታለች ለሰላምዬ። በምናሴና በሰላምዬ ሁለት ሁለት ቤት እንዳላቸው ስትነግራት እኔ አላቅም መኖሩን የሰማሁትም ነገር የለም፣ ቤት መኖር አለን ግን በእኛ ስም መሆኑን አላቅም ስትል ነበር ሰላምዬ የተናገረችው። እናም እንግዲህ ይህንን ነገር ለሀና ትነግራታለች ማለት ነው። እናም እንግዲህ ለእናቷም ትነግራታለች ሰላምዬ። ከዛም እንግዲህ ወይዘሮ ሜላት ማን ነገረሽ ስትላት ማን ይነግረኛል ሚስጥረኛ ልጅሽ ናት እርግብ ነቻ በማለትም እንግዲህ ትነግራታለች። እንግዲህ ወይዘሮ ሜላት በስማችሁ ቤት መኖሩን አለ ነገር ግን ለማንም አልተናገርንም ማንም አያውቅም በማለትም መልስ ትሰጣታለች። እናም እንግዲህ ሰላም እኔ እንግዲህ አንቺ ነሽ የምትነግሪያት ብዬ ማን ነገረሽ ብዬ አልጠየቅኳትም አለቻት። እንግዲህ ወይዘሮ ሚላት አእምሮዋ ላይ ጥያቄ ፈጥሮባታል። እርግብ ከየት አወቀች እንዴት ሰማች? እናም እንግዲህ ድንብላልን ስትጠይቃት ነበር። ድንብላል እርግብ እዚህ ቤት ውስጥ የተለያየ ነገር ስታደርግ አይተሻታል ወይ? ለምሳሌ እንዲህ ሳጥን ስትከፋፍት ስትፈትሽ ስትችልም እንግዲህ በአሁን ሰዓት እንግዲህ ድንብላል ምንም አይነት ነገር ለዛም ለዚህም እየተናገረች አይደለም እና ኧረ በጭራሽ አላየሁኝም ስትልም ነበር። ወይዘሮ ሚላት እንግዲህ ትልቅ ጥርጣሬ ውስጥ ገብተዋል። ወደ ሱቅ ቦታም በመሄድ እንግዲህ ከእርግብ ጋር ንግግር ያደርጋሉ። እናም እንግዲህ በቃ በስምሽ ቤት እንዴት ነው ስራው ተጧጥፎልሻል፣ እንደዚህ ከቀጠልሽማ ከሰራሽማ በቃ በራስሽ እንደው ራስሽን ችለሽ እኮ ቤት መግዛት ትችያለሽ በማለትም እንግዲህ ወይዘሮ ሜላት ለእርግብ ሲሏትም ነበረ። እርግብም እንግዲህ ቀላል እገዛለሁ እንደማየ እያለችም በዛ ወሬ አነሳስታ እንግዲህ ከየት እንደሰማችና ከየት እንዳወቀች በሰላምና በምናሴ የቤት ስም እንዳለ ለማወቅ ጥራለች። እንግዲህ እርግብም ቀበጣጥራለች። አክስቴ ናት፣ አክስታችን ናት ያቺ ጓደኛሽ፣ ያቺ አክስታችን የምትያት እሷ ነች የነገረች ስትል እንደ እሷ እንኳ አልነገርኳትም እንዴት አወቀች በማለት ወይዘሮ ሜላት እንግዲህ ነገሩ ግራ አጋብቷትም ተመልክተናል ማለት ነው። ይህንን የሰማችው ሀና እንግዲህ ሰላም አልሰጣትምና ወደ እርግብ በመሄድ ሱቋ እንግዲህ ጣቷን ቀስራ አሁን እንግዲህ ትክክለኛ ማንነትሽ ተገለጸ፣ እንግዲህ የንብረት ጽናቶችን እያደረግሽ ነው፣ በሰላምና ምናሴ ስም ቤት መኖሩን እንዴት አወቅሽ? በምን በማለት እርግብን እንግዲህ ማስጠንቀቂያ ሰጥታታለች። አሁን ላይ እንግዲህ የውሸትሽ ቆይታና በውሸት የመኖርሽ ጊዜ ያበቃለት ይመስለኛል። በቅርብ ጊዜ ግን ነገራቶቹ ጽድት ብለው ይህ አሁን የቆምሽበት ወይንም የምትሰሪበት ስራ ቦታ የኔ መሆኑን እንዳትረሺ፣ እኔ ቦታ ላይ ነው አንቺ መጥተሽ የተቀመጥሽው በማለት እንግዲህ ሀና ዝምታዋን ሰብራለች። እናም እንግዲህ አሁን ላይ እውነቷ በአደባባይ በግልጽ የምትገለጽባት ቀን፣ አንቺ የምትዋረጅበት ቀንም እየደረሰ ነው በማለት ሀና ማስጠንቀቂያ ሰጥታለች። ይህን ነገር እንግዲህ ለአባቷ ማማክራ ነበር። አባትየው እንግዲህ ለአንቺ የሚሆነውን ነገር እኮ ነው እሷ እየወሰደችብሽ ያለው በማለትም እንግዲህ አባትየውም ለሀና መልስ ሰጥቷል ማለት ነው። ውድና የተከበራችሁ አድማጭ ተመልካች ቤተሰብ፣ እንግዲህ የኖላዊ ድራማ እንደዚሁ ልብ እያንጠለጠለና እያጓጓን መቼ ነው የሀና ልጅነት እንግዲህ የሚታወቀው በወይዘሮ ሚላት ቤት የሚለውን ነገር ሁላችንም በጉጉት እንግዲህ እየጠበቅን እንገኛለን ማለት ነው። ይህንን ቻናል like እና share፣ subscribe በማድረግ እንግዲህ ቻናሉን አበረታቱ። እኛም እንግዲህ ከኖላዊ ድራማ እያየንና የተማርነውን የተገነዘብነውን ነገር ሀሳብ አስተያየት እንሰጣለን። እናንተም በ comment ሀሳብ አስተያየታችሁን አጋሩን እላለሁኝ። የክፍል 72 እንግዲህ እኒህን ነገሮች ተመልክተናል። በቀጣይ ክፍል ደግሞ ምን ይዘን እንመጣለን የሚለውን እንግዲህ ጊዜው ሲደርስ እንግዲህ ለእናንተም የምናደርስ ይሆናል። እናም እንግዲህ አሁን ላይ እጅጉን በጣም እንግዲህ እያማረበትና እያጓጓ ኖላዊ ድራማ ክፍል 72 ላይ ደርሷል ማለት ነው። እንደቀጠለ ነው ማጓጓቱ።